ለጥቁር ሕዝቦች ሁሉ ታላቅ ለሆነው ታሪክ የሚመጥን ትልቅ ፕሮጀክት በኢትዮጵያ እምብርት ላይ አድዋ 00 ኪሎ ሜትር ፕሮጀክት።
አድዋ 00 ኪሎ ሜትር ሁለት ነገር ነው። አንደኛ እንዳልሽው የእምብርት የመነሻ የሁሉም መለኪያ ከዚህኛው ይጀምራል። እንዲሁም ደግሞ አድዋን ያሸነፍንበት፣ ያሰብንበት፣ አሸንፈን የመጣንበት፣ የተነሳንበት፣ ጥሪ የተደረገበት፣ አንድነት እንድንተባበርበት ጥሪ የተላለፈበት ቦታ ስለሆነ አድዋ 00 ኪሎ ሜትር ሁሉም ነገር መነሻው ከዚህኛው ነው የሚጀምረው ያልንበት አስበን ጀምረን ጨርሰን መተን ያደረግነው ድርጊት መሆኑ ነው 00 ኪሎ ሜትር የሚያሳየው። እንዲሁም ደግሞ እንግዲህ 00 ኪሎ ሜትር መነሻዎቹ የትኛውም ኪሎ ሜትር ለአዲስ አበባም ይሁን ለክፍለ ሀገር ለኢትዮጵያ መነሻ የሆነችው የእምብርት ቦታ ናት ማለት ነው 00 ኪሎ ሜትር።
ሁሉንም የኢትዮጵያ ጫፍ አማክሎ እየተሰራ ያለው ይኸው ፕሮጀክት አድዋ ላይ የታየው የኢትዮጵያውያን ህብረት አይነት የሙያ ትብብር የሆነበት ነው።
የታሪክ ባለሙያዎች ተሳትፏል። የአርኪቴክቶች ማህበር ተሳትፏል። የአርበኞች ጀግኖች ማህበር ተሳትፏል። እንዲሁም ደግሞ መጨረሻ ላይ እንግዲህ እነዚህ ታሪኮቹን እውን የሚያደርገው የህንፃ ኪነ ባለሙያዎች ተሳትፎ ፕሮጀክቱ እንዲታይ እያደረግን ነው ያለ ነው።
አሁን ያለበት የስራው አፈጻጸም almost ወደ 75% አካባቢ ደርሰዋል። Almost የሲቪል ስራው almost እየተጠናቀቀ ነው። ወደ 8 9 ብሎኮች የ civil work ስራው አልቋል። ወደ 3 ብሎኮች የተወሰነ የሲቪል ስራ ይቀራቸዋል።
11ዱም ህንፃዎች እርስ በርስ ተሰናስለው እየተሰሩ ነው። አድዋን ከሚዘክረው የሙዚየም ክፍል በተጨማሪ የአድዋ ሰንሰለታማ ተራሮች፣ የኢትዮጵያውያን የጦር መሳሪያ ጦርና ጋሻ በግንባታው ላይ ይገለጣል ተብሎ ይታሰባል። ታሪኩ በግንባታው ላይ እውን እንዲሆንም ጥረት ይደረጋል።
ከጥሪው ጀምረን ጥሪውን እንዴት represent ማድረግ እንችላለን፣ እንዲሁም ደግሞ በዛኛው የተጠቀምንባቸው የብልሃት፣ የታክቲክ፣ የሙያ፣ የእውቀት፣ የመተባበሮች ተምሳሌት የሆኑትን እዚህ ፕሮጀክት ውስጥ አስገብተናል ማለት ነው። ስለዚህ እዛ ውስጥም የተሳተፉ ጀግኖች አሉ። እነዛ ጀግኖቹንም እንዴት ሲያደርጉ እንደነበረ፣ እንዴት ሲመሩ እንደነበረ፣ ምን ያክል አስተዋጽኦ እንደነበሩም እዚህ ውስጥ እናገኛቸዋለን ማለት ነው።
አድዋ 00 ፕሮጀክት ከአዲስ አበባ ውብ መልኮች መካከል በሆነችው ፒያሳ ላይ ያለ በመሆኑ የኪነ ህንጻ ጥበቡ ፒያሳን እንዲያሳይ ጥረት ይደረጋል ተብሏል።
አዲስ አበባ ስትቆረቆርም ፒያሳ ላይ ስለሆነች የነዚህ ላይ ደግሞ የነበሩ ህንፃዎች ነበሩ። እነዚህ ህንፃዎች ከተወሰነ በኋላ ራሳቸውን እዚህ ውስጥ እንደ መስታወት ማየት አለባቸው። ስለዚህ እነዛም ህንፃውንም ጭምር ታሪኩንም ጭምር ድርጊቱንም ጭምር ሁሉንም አካተን እየሰራን ያለነው ፕሮጀክት ነው ማለት ነው።
የአድዋ ድል የኢትዮጵያውያን የድምር ውጤት ነው። ዛሬም ሀገር እንደ አድዋ ያለ ህብረትን ትፈልጋለች ከችግሮቿ ለመሻገር።
ዘመናዊ የሆነ ጦር መሳሪያ ይዟል። እኛ ግን በጋሻ በተወሰነ መሳሪያና በፈረሶቻችን ነው ያሸነፍነው። ይሄ የሚያሳየው አንዱ ተዋጊ፣ አንዱ ስንቅ አቀባይ፣ አንዱ ደግሞ መላ ፈጣሪ የአንድነታችን ምልክትና አርማ የታየበት ነው። ስለዚህ አንድ ከሆን ምን ያክል ኃይል እንዳለን፣ ምን ያክል እውቀት እንዳለን፣ ምን ያክል ደግሞ ማድረግ እንደምንችል ያሳየንበት ነው። ስለዚህ ከ126 በፊት የነበረው አሁንም መድገም አለብን። አንድ መሆን አለብን፣ መተባበር አለብን፣ መተጋገዝ አለብን። ስለዚህ ለአንድ ዓላማ መሰለፍ አለብን።
ይሄኛው ደግሞ የአድዋ ልጆች ህልምና ምኞት ነው።
የተሻለች ሀገር መፍጠር፣ የተሻለ ከተማ መፍጠር፣ የተሻለ አስተሳሰብ መፍጠር። ህንፃ ብቻ አይደለም። ህንፃ ስንገነባ ህንፃ ውስጥ ሰውኛ መታየት አለበት፣ ሙያ መታየት አለበት፣ ታሪክ መታየት አለበት። እነዚህን ካደረግን ከኛ በኋላ ለሚመጣው እድለኛ ትውልድ ከኛ ደግሞ የተሻለ ማድረግ እንደምንችል ስለሆነ እኛ የተወሰነውን ካስቀመን ከኛ በኋላ ደግሞ የሚመጡት የተሻለ ያደርጋሉ። ስለዚህም የኔ ህልም ጀምረን እስከተወሰነ አድርገን የሚያልቁትን መጨረስ፣ ከዛ በኋላ ደግሞ ሌሎቹ ደግሞ ማለም አልመን ደግሞ እነሱም እንዲጨርሱ ለነሱም ደግሞ እድል መፍጠር ነው።
ኢትዮጵያ የምትታወቅበት አንዱ በዓለም ደረጃ ስሟ የሚጠራበት የአድዋ ድል ነው። እዚህ ፕሮጀክት በመስራቴ ደግሞ ደስተኛ ነኝ። እኔ ይህንን ፕሮጀክት በአጭር ጊዜ ተጠናቆ ለሕዝብ አገልግሎት እንዲውልና ለሚቀጥለው ዓመት እዚሁ አልቆ አጠናቀን እዚህ ብናከብር ደስ ይለኛል።